በደቡብ አሜሪካ የምትገኝ ሀገር፣ በአህጉሪቱ ሰሜናዊ የባህር ጠረፍ ከኮሎምቢያ፣ ብራዚልና ጋያና፣ በሰሜንም ከካሪቢያን ባህር ጋር ታዋስናለች። ቬኔዙዌላ በይፋ የቬኔዙዌላ ቦሊቫሪያን ሪፐብሊክ በመባል የምትታወቀው ወደ 1,075,992 ካሬ ኪሎ ሜትር የምትሸፍን ሲሆን ከአህጉሪቱ ትልልቅ ሀገራት አንዷ ሆና ትመደባለች። ሕዝብ ብዛቷም ወደ 32 ሚሊዮን ነው። ዋና ከተማዋ ካራካስ በባህር ዳርቻ አቅራቢያ የምትገኝ ስትሆን ዋና የባህልና የኢኮኖሚ ማዕከል ነች። የቬኔዙዌላ ባንዲራ ሶስት አግድም ሰንሰለቶች ማለትም ቢጫ፣ ሰማያዊና ቀይ ቀለም በግማሽ ክብ ስምንት ነጭ ኮከቦች አሉት። ቢጫው የመሬት ሀብት፣ ሰማያዊው ለካሪቢያን ባህርና ከስፔን ነፃ መውጣትንና ቀዩ ደግሞ ለነፃነት ታጋዮች ደም ያመለክታል። ኮከቦቹ ነፃነትን የሚደግፉ የመጀመሪያዎቹን ግዛቶች ያመለክታሉ። ሀገሪቱ በካናይማ ብሔራዊ ፓርክ ውስጥ የሚገኘውን የዓለማችን ከፍተኛው ፏፏቴ የሆነውን ኤንጅል ፎልዝን ጨምሮ በአስደናቂ የተፈጥሮ ውበቷ ትታወቃለች። ቬኔዙዌላ በኦሪኖኮ ቤልት ውስጥ በዓለም ላይ ካሉት ትላልቅ የነዳጅ ዘይት ክምችቶች መኖሪያ ነች። ሆኖም የባህል ሀብቱ በሙዚቃው፣ በምግብ፣ በፌስቲቫሎችና በዓለም ታዋቂ በሆኑ የውበት ንግስቶችና አትሌቶች ውስጥ በሚታየው የአገሬው ተወላጆች አፍሪካዊና ስፓኒሽ ተጽዕኖዎች አማካኝነት ይንጸባረቃል። ቬኔዙዌላ አስደናቂ ልዩነቶች፣ ጠንካራ ሕዝብና ተወዳዳሪ የሌላቸው የተፈጥሮ ድንቆች ሀገር ሆና ቆይታለች። ሰላም ሰላም፣ እንዴት ናችሁልኝ? ዛሬ በቬኔዙዌላ ኤምባሲ በቬኔዙዌላና በኢትዮጵያ መካከል የተደረገውን የዲፕሎማሲያዊ ግንኙነትን በማስመልከት 75ኛ ክብረ በዓል ልዩ ዝግጅት ላይ ልገኝ ነው። እንግዲህ ውስጥ ገብቼ ደግሞ ምን ምን አይነት ነገሮች እንደሚኖሩ አብሬያችሁ እቃኛለሁ። ተከተሉኝ። Hola, buenas, señor ambassador.
Buenas tardes, Chief.
Tardes, tardes.
My name is Eddie Córdoba Córcega. I am the ambassador de Venezuela República Bolivariana.
ዛሬ እንግዲህ የተገኘ ነው 75ኛ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ትስስር ነውና እዛ ከመግባታችን በፊት ለምን የቬኔዙዌላ ኤምባሲ ቦሊቫሪያን ቬኔዙዌላ ሪፐብሊክ ኤምባሲ የተባለበትን ምክንያት ከዛ እንጀምር።
La historia de este mundo.
ስሜ ኤዲ ጆሴ ኮርዶባ ኮርሴጋ ነው። እኔ የቦሊቬራ የቬንዙዌላ ሪፐብሊክ አምባሳደር ነኝ። በዚህ ዓለም ታሪክ በ19ኛው ክፍለ ዘመን በቬንዙዌላ ውስጥ ሲሞን ቦሊቫር የሚባል አንድ ታላቅ ሰው የላቲን አሜሪካን አካባቢ ከስፔን ቅኝ ግዛት ነፃ የማውጣት ሀሳብ ነበረው። ለ2 አስርተ ዓመታት ከስፔን ቅኝ ግዛት ጋር ትግል በማድረግ ወደ ስድስት ሀገሮች ደቡብ አሜሪካ ጋር ያሉ ነፃ እንዲሆኑ ከፍተኛ አስተዋጽኦ አበርክቷል። ነፃነታቸውን ካገኙ ሀገሮች መካከል ቬንዙዌላ፣ ፔሩ፣ ቦሊቪያ፣ ኤኳዶር፣ ኮሎምቢያ፣ ፓናማና ሌሎች ሀገሮች ነፃነታቸውን እንዲያገኙ አድርጓል ማለት ነው። እንግዲህ ይህንን ትግል ተንተርሶ ኮማንደር ሁጎ ቻቬዝ ወደ ስልጣን ከመጣ በኋላ የሀገሪቷን ህገ መንግስት በመቀየር ሀገሪቷ የቬንዙዌላ ቦሊቬሪያ ሪፐብሊክ ስያሜ እንዲሰጣት ተወሰነ።
República Bolivariana de Venezuela en homenaje al libertador Simón Bolívar.
ቬኔዙዌላና ኢትዮጵያ በዲፕሎማሲያዊ ትስስር 75ኛ ዓመታቸውን ያከብራሉ። የሚከበርበትም የክብረ በዓል ዝግጅት ላይ ነው የምንገኘውና የሁለቱ ሀገራት የሁለትዮሽ ግንኙነት ምን ይመስል ነበረ? አሁን ላይስ ደግሞ ምን ላይ እየሰራ ይገኛል?
Efectivamente, en 75 años de relaciones diplomáticas
በዚህ በ75 ዓመት የዲፕሎማሲ ግንኙነት ብዙ መራመድ ችለናል። ለዚህ አንድ ማሳያ የሚሆነው የቬንዙዌላ መንግስት የመጀመሪያው በአፍሪካ ውስጥ ኤምባሲ የከፈተው ኢትዮጵያ ውስጥ ነው። ሁለቱም ሀገሮች በተለይ በተባበሩት መንግስታት ላይ በሚደረጉ አንዳንድ ጉባኤዎች ላይ የሁለትዮሽ ስምምነትና ድጋፍ በማድረግ ላይ ይገኛሉ። በዚህም የተነሳ ኤምባሲያችንን ከፍተን ዛሬ እዚህ እንገኛለን። በቅርቡም ካዛን ሩሲያ ውስጥ በነበረው የብሪክስ ጉባኤ ላይ የሁለቱ ሀገራት መሪዎች የኢትዮጵያ ጠቅላይ ሚኒስትርና የቬንዙዌላ ፕሬዚዳንት ተገናኝተው ግንኙነታቸውን የበለጠ ለማጠናከር እርስ በርስ ቃል ተገባብተዋል።
አዲስ አበባ የአፍሪካ የዲፕሎማሲ ከተማ ናት። አዲስ አበባ ከሌሎች ከተሞች ለየት የሚያደርጋት የብዙ ሀገር ኤምባሲዎችና ዲፕሎማቶች የሚገኙባት ከተማ ናት። ሌላው ደግሞ ትልቁ ቁልፍ ፍላጎታችን በተለይ በኢትዮጵያ በኩል ያለው ፍላጎት ጠንክሮ ሌሎች አካባቢዎች ላይ በተለይ ደግሞ በቬንዙዌላ ውስጥ ኤምባሲያቸውን ቢከፍቱ በጣም ደስ ይለናል። ለማንኛውም ከኢትዮጵያ ዲፕሎማሲን እየተመገብንና እየተማረን ያለ ነው። ይህንን እዚህ ያገኘነውን ተሞክሮ ደግሞ ወደኛ አካባቢም የማካፈል ትልቅ ፍላጎት አለን።
De la diplomacia etíope, estamos nutriéndonos de esta relación y esperamos, por supuesto, compartir en el área de la cooperación en ese y en otro territorio.
ከኢትዮጵያና ከቬኔዙዌላ ጋር የሚያመሳስለን የህዝብ ለህዝብ ትውውቅ፣ የባህል ትውውቅ፣ የባህል መመሳሰልስ አለ ወይ? በጣም ከኢትዮጵያ ባህል የሚወዱት ነገር ምንድን ነው? እኛ ኢትዮጵያውያን ከቬኔዙዌላውያን ምን እንማር?
Me parece una extraordinaria pregunta.
በጣም ጥሩ ጥያቄ ነው። በባህልና በጂኦግራፊያዊ ሁኔታ ብዙ ተመሳሳይ ነገሮችን እንጋራለን። ሁለቱም ሀገሮች ለዝግመተ ለውጥ ታሪክ ጠቃሚ የሆኑ በቅሪተ አካላት የበለጸጉ መልክዓ ምድሮች አሏቸው። ከባህል አንጻር ቅመም ያለው ምግብ እንወዳለን። የእናንተ ምግብ በርበሬን ይጠቀማል፣ የእኛም እንዲሁ። ከበሮ መጫወትን ጨምሮ ለሙዚቃና ለጭፈራ ፍቅር እንጋራለን። ማራካስ የሚባል መሳሪያ አለን። ልክ እንደናንተ እሴቶቻችንን በሙዚቃ እንገልጻለን። በአሁኑ ጊዜ ኤል ሲስተማ የተባለ የ50 ዓመት የቬንዙዌላ ተነሳሽነትና የኦርኬስትራ ሙዚቃን ለልጆች የሚያስተምር የሙዚቃ ፕሮጀክት ከኢትዮጵያ መንግስት ጋር እየሰራን እንገኛለን። ቀደም ሲል በ8 ሀገሮች ተቀባይነት ያገኘ ሲሆን ኢትዮጵያ ቀጣይ እንደምትሆን ተስፋ እናደርጋለን። በተለይ በአዲስ አበባ ዩኒቨርሲቲ ከያሬድ ሙዚቃ ትምህርት ቤት ጋር ለመተባበር ፍላጎት አለን። በትምህርት ውስጥ ከሁለቱም ሀገራት የመጡ መምህራንን ማገናኘት ጀምረናል። ያንን ልውውጥ ለማሳደግ ዓላማችን ነው። ይህንን መንፈስ መደገፋችንን መቀጠል እንፈልጋለን። ለኢትዮጵያውያን ተማሪዎች ስኮላርሺፕ እንደመስጠት፣ ይህም ከዚህ ቀደም ያደረግነው ነው።
ክቡር አምባሳደር እጅግ አድርጌ አመሰግናለሁ። Muchas gracias.
አመሰግናለሁ ሚስተር። Bajo las orientaciones del presidente de la República Bolivariana de Venezuela,
የተከበራችሁ አምባሳደሮች፣ ዲፕሎማቶች፣ እንግዶችና ወዳጆች ከኢትዮጵያ፣ ከአፍሪካ፣ ከላቲን አሜሪካና ከካሪቢያን የመጣችሁ እንኳን ደህና መጣችሁ። በቬንዙዌላው ፕሬዝዳንት ኒኮላስ ማዱሮስ ሞሮስና በውጭ ጉዳይ ሚኒስትራችን ዩሪ ጊል ፒንቶ ስም የቬንዙዌላና የኢትዮጵያ 75ኛ የዲፕሎማሲያዊ ግንኙነትን ምክንያት በማድረግ እንኳን ደስ አላችሁ ማለት እፈልጋለሁ። ይህ ምዕራፍ የረጅም ጊዜ ወዳጅነት፣ የትብብር፣ የጋራ እሴቶቻችን ታሪክን ያንጸባርቃል። የታላቁ ነፃ አውጪያችን የሲሞን ቦሊቫር ራዕይ ዛሬም በሚመሩን መርሆች በአንድነት፣ በነጻነት፣ በሉዓላዊነት ላይ የተገነባ ነበር። እንደ አውሮፓውያን አቆጣጠር በ1942 ዲፕሎማሲያዊ ግንኙነት ከጀመርንባቸው የአፍሪካ ሀገራት አንዷ ከሆነችው ኢትዮጵያ ጋር ያለን ግንኙነት መሰረት የጣለው ዓለም አቀፋዊ የአብሮነት ህልሙ ባለፉት አስርት ዓመታት ጸረ ቅኝ ግዛት ትግሎችን፣ አንድነትና የጋራ ልማትን በመደገፍ በጋራ በመቆማችን ነው። ዛሬ በኢትዮጵያ ብሔራዊ ቤተ መንግስት ውስጥ የሚገኘውና እንደ አውሮፓውያን አቆጣጠር በ1956 የቬንዙዌላ መንግስት በሀገር ውስጥ ያለውን የሲሞን ቦሊቫር ኒሻን በወቅቱ ለነበሩት ግርማዊ ቀዳማዊ አጼ ኃይለ ሥላሴ መስጠት ችሏል። በኮማንደር ሁጎ ቻቬዝ መሪነት ከአፍሪካ ጋር ያለን አጋርነት እየሰፋም ሄዷል። የእኛ ፕሮጀክታችን ኤል ሲስተማ የልጆች መዘምራንና ኦርኬስትራ ፕሮግራም በ8 የአፍሪካ ሀገሮች ውስጥ ይሰራል። የባህል ልውውጥና ሙያዊ ትብብርን በማጎልበት ወደ ኢትዮጵያ ለማምጣት ጓግተናል። ለወደፊትም በሰላም፣ በእውቀትና በአንድነት ላይ የተመሰረተ እንዲሆን በጋራ መስራታችንን እንቀጥልላለሁ። በጣም አመሰግናለሁ።
De las relaciones diplomáticas entre la República Bolivariana de Venezuela y la República Democrática Federal de Etiopía.
Your Excellency Ambassador Eddie Cordova, Ambassador of the Republic of Venezuela to Ethiopia.
የተከበሩ አምባሳደር ኤዲ ኮርዶቫ፣ የተከበራችሁ አምባሳደሮች፣ የተከበራችሁ እንግዶች፣ ክቡራትና ክቡራን፣ የኢትዮጵያና የቦሊቬሪያን ቬንዙዌላ ሪፐብሊክ 75ኛ ዓመት ዲፕሎማሲያዊ ግንኙነት ስናከብር ዛሬ ፊት ለፊት መቆም ትልቅ ክብር ነው። ኢትዮጵያ የሰው ዘር መገኛና የአፍሪካ የነጻነት ተምሳሌት እና ቬንዙዌላ የሲሞን ቦሊቫር ምድር በአብሮነት፣ በመከባበር፣ በፍትህና ሉዓላዊነት ላይ የጋራ እምነት ላይ የተመሰረተ ጥልቅ ትስስር አላቸው። በታሪክ ዘመናት ሁሉ ህዝቦቻችን እርስ በርሳቸው በመደጋገፍ ለነጻነት፣ ለእኩልነትና ለፍትሐዊ የዓለም ስርዓት በጋራ በመቆም ላይ ናቸው። በመካከላችን ርቀት ቢኖርም ድምፃችን ብዙ ጊዜ በዓለም አቀፍ መድረክ ላይ አንድ ሆኖ ለሰላም፣ ለልማትና ለሁሉም ህዝቦች መብት ጥሪ አድርጓል። ይህ 75ኛ ዓመት የምስረታ በዓል አከባበር ብቻ ሳይሆን ወደፊት የመመልከት ዕድልን ያድላል። ንግድን ለማጠናከር፣ ሳይንሳዊና ቴክኒካል ትብብርን ለማጠናከርና የጋራ ጥረታችንን በዓለም አቀፍ መድረኮች ለማስቀጠል እንተባበር። ይህንን ራዕይ እውን ለማድረግ የውጭ ጉዳይ ሚኒስቴር ከቬንዙዌላ አጋሮቻችን ጋር በቅርበት ለመስራት ቁርጠኛ ነው። ይህን ልዩ በዓል ስናከብር ወዳጅነታችንን እናረጋግጥ። ወደፊት በጋራ እሴቶች፣ በጋራ ጥቅምና በሁሉም የዓለም ደቡብ ሀገራት ተስፋ ላይ የተመሰረተ ሕይወት እንገንባ። የኢትዮጵያና የቬንዙዌላ ወዳጅነት ለዘላለም ይኑር። አመሰግናለሁ።
Long live the friendship between Ethiopia and Venezuela. I thank you.
Venezuela y Etiopía establecen sus relaciones diplomáticas en el año 1950.
የተከበሩ አምባሳደር ኤዲ ኮርዶቫ፣ የተከበራችሁ አምባሳደሮች፣ የተከበራችሁ እንግዶች፣ ክቡራትና ክቡራን፣ የኢትዮጵያና የቦሊቫሪያ ሪፐብሊክ የቬንዙዌላ ሪፐብሊክ 75ኛ ዓመት ዲፕሎማሲያዊ ግንኙነትን ስናከብር ዛሬ ፊት ለፊት መቆም ትልቅ ክብር ነው። ኢትዮጵያ የሰው ዘር መገኛና የአፍሪካ የነጻነት ተምሳሌት እና ቬንዙዌላ የሲሞን ቦሊቫር ምድር በአብሮነት፣ በመከባበር፣ በፍትህና ሉዓላዊነት ላይ የጋራ እምነት ላይ የተመሰረተ ጥልቅ ትስስር አላቸው። በታሪክ ዘመናት ሁሉ ህዝቦቻችን እርስ በርሳቸው በመደጋገፍ ለነጻነት፣ ለእኩልነትና ለፍትሃዊ የዓለም ስርዓት በጋራ በመቆም ላይ ናቸው። በመካከላቸው ርቀት ቢኖራቸውም ድምፃቸው ብዙ ጊዜ በዓለም አቀፍ መድረክ ላይ አንድ ሆኖ ለሰላም፣ ለልማትና የሁሉንም ህዝቦች መብት ጥሪ አድርጓል። በኢትዮጵያ ታሪክ ውስጥ ፈታኝ በሆኑ ጊዜያት ቬንዙዌላ ያደረገችው ድጋፍ በአመስጋኝነት ይታወሳል። ይህ 75ኛ ዓመት የምስረታ በዓል አከባበር ብቻ ሳይሆን ወደፊት የመመልከት ዕድል ያድላል። ንግድን ለማጠናከር፣ ሳይንሳዊና ቴክኒካዊ ትብብርን ለማጠናከርና ሳይንሳዊና ቴክኒካል ትብብርን ለማጠናከርና የጋራ ጥረታችንን በዓለም አቀፍ መድረኮች ለማስቀጠል እንተባበር። ይህንን ራዕይ እውን ለማድረግ የውጭ ጉዳይ ሚኒስቴር ከቬንዙዌላ አጋሮቻችን ጋር በቅርብ ለመስራት ቁርጠኛ ነው። ይህንን ልዩ በዓል ስናከብር ወዳጅነታችንን እናረጋግጥ። ወደፊት በጋራ እሴቶች፣ በጋራ ጥቅምና በሁሉም የዓለም ደቡብ ሀገራት ተስፋ ላይ የተመሰረተ ሕይወት እንገንባ። የኢትዮጵያና የቬንዙዌላ ወዳጅነት ለዘላለም ይኑር። አመሰግናለሁ።
Pueblo. Un saludo bolivariano desde Caracas a todo el pueblo etíope.
እንግዲህ በቬኔዙዌላ ኤምባሲ የነበረው ልዩ ዝግጅት ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።